በዛሬው ቪዲዮአችን Binance ላይ ያገኘነውን ዶላር እንዴት አድርገን ወደ ባንካችን ማስገባት እንደምንችል ሙሉ ሂደቱን የምናሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን ቪዲዮ subscribe በማድረግ እንድትጀምሩ እላለሁ። ይህ ቪዲዮ ለሚያስፈልጋቸው ጓደኞቻችሁ ይህንን ቪዲዮ share ማድረግ አይረሳ። ወደ ጉዳያችን፣ Binance ላይ ያለንን ዶላር P2P ላይ በመሸጥ ወደ ባንካችን ለመላክ ምቹ እንዲሆን ሁላችንም በቅድሚያ wallet የምትለውን click እናደርጋታለን። Wallet የምትለው ጋር click ካደረግን በኋላ የሁላችንም ዶላር ወይንም የሁላችንም USDT spot ላይ ነው ያለው። ስለዚህ spot ላይ ያለንን ዶላር P2P ላይ በማድረግ መሸጥ ስለማንችል ዶላራችንን ከ spot ወደ funding መቀየር አለብን። ከ spot ወደ funding ለመቀየር transfer የምትለውን በቅድሚያ click እናደርጋታለን። Transfer የሚለውን click ካደረግን በኋላ እንደምታዩት from spot wallet to funding ይላል። ስለዚህ ወደ funding የኛን USDT ለመቀየር እዚህ ጋር መግባት አለብን ማለት ነው። እዚህ ጋር የሚሆነው ሂደት ሁለተኛው ላይ coin የምትላለች። Coin የምትለው ጋር እንደምታዩት USDT ነው የሚለው። ስለዚህ USDT መሆኑን እርግጠኛ መሆን አለባችሁ። የእናንተ USDT ላይ ካልሆነ USDT የምትለው ጋር click በማድረግ ወደ USDT ማድረግ ትችላላችሁ። እሱን አድርገን ከጨረስን በኋላ መጨረሻ ላይ amount የሚል አለ። Amount የሚለው ጋር ወደ funding ለማስገባት የምንፈልገውን ዶላር መጻፍ እንችላለን። ሁሉንም ማስገባት የምትፈልጉ ከሆነ MAX የምትለዋን click ማድረግ ትችላላችሁ። እኔ ግን ለጊዜው ወደ funding እንዲገባ የምፈልገው $100 ብቻ ስለሆነ $100 ብዬ እጽፍና confirm transfer የሚለውን click አደርጋለሁ። እዚህ ጋር የምትፈልጉትን መጠን ማስገባታችሁን እርግጠኛ ሁኑ። በዚህ መልኩ transfer successfully ብሎኛል። ስለዚህ OK የሚለውን click አደርገዋለሁ። OK የሚለውን click ካደረኩት በኋላ እንደምታዩት በተሳካ ሁኔታ ወደ funding የኔ $100 ገብቷል ማለት ነው። 100 ዶላሩ ላይ 12 ተጨምሯል። ያ ከታች Dogs ላይ የምታዩት የኔ asset ነው። 10,000 ያልተሸጠ Dogs አለኝ። በዚህን ሰዓት 10,000 Dogs $12 ነው። ይቀንሳልም ይጨምራልም። ነገር ግን እኔ እዚህ ጋር P2P ላይ መሸጥ የምችለው $100 ብቻ ነው። ስለዚህ በዚህ መልኩ ወደ funding ከቀየርም በኋላ funding ላይ ሁላችንም የኛን ዶላር ወደ ብር ለመቀየር P2P የምትለው ጋር click እናደርጋለን። P2P የምትለው ጋር click ካደረግን በኋላ account ኣችሁ አዲስ ከሆነ እንደዚህ notice ብሎ ያመጣላችኋል። ይህን እያነበቡ መዋል አያስፈልግም። I have ready and እያለ የሚቀጥለው ጋር right ብላችሁ click ታደርጉትና confirm የሚለውን ትጫኑታላችሁ። እንግዲህ የኛ P2P በተሳካ ሁኔታ ተከፍቷል። እዚህ ጋርም ትልቅ ጥንቃቄ ያስፈልጋል። ከላይ ቢጫው ላይ P2P የሚልና ETB የሚል አለ። P2P የሚለው እናንተ ጋር ድንገት Express ላይ ከሆነ ወደ P2P ቀይሩት። ምክንያቱም መገበያየት የፈለግነው P2P ላይ ስለሆነ እሱን P2P ላይ ልታደርጉት ይገባል። በመቀጠል ዳር ላይ ETB የምትላለች። ETB የምትለው እናንተ ጋር USD ልትሆን ትችላለች። ስለዚህ እኛ የምንፈልገው ወደ ብር መቀየር ስለሆነ እሷን click በማድረግ ETB ብለን search በማድረግ እንመርጣለን። መቀየር የምንፈልገው ወደ ብር ስለሆነ የግድ ETB መሆኗን ማረጋገጥ አለብን። ይህንን ካልን ቀጣዩ ሂደት የሚሆነው buy እና sell ነው። ከዚህ በፊት በሰራሁት ቪዲዮ እንደምታስታውሱት ቴሌግራም ላይ P2P ላይ በመግባት እንዴት አድርገን ቶን መግዛት እንደምንችል ባሳየሁት ቪዲዮ buy እና sell ልዩነታቸውን እዛ ላይ አስረድቻለሁ። እዚህ ጋም ልድገመው። Buy የምትለው አረንጓዴዋ ለመግዛት የተወከለች ስትሆን sell የምትለው ቀዩዋ ደግሞ ለመሸጥ የተወከለች ናት። ስለዚህ እኛ የምንፈልገው የእኛን ዶላር መሸጥ ስለሆነ sell የሚለው ቀዩ ላይ እናበረዋለን። ሁላችሁም የእናንተን ዶላር ለመሸጥ sell የሚለው ላይ ማድረጋችሁን እርግጠኛ ሁኑ። Sell የሚለውን click ካደረግን በኋላ ሁላችንም የእኛን ዶላር በተሳካ ሁኔታ መሸጥ እንድንችል እዚህ ጋር መሰረታዊ ጉዳዮች ላውራላችሁ። እዚህ ጋር A ብሎ አቡሙስን የሚለው እዚህ ጋር ይህንን ዶላር ለመግዛት የተቀመጠው ነጋዴ ነው። ሁለተኛ ላይ trades ይላል። Trades የሚለው ጋር 1862 ይላል። ይህ ማለት ይህ ሰውዬ በዚህ ወር ያካሄደው ግዢ ነው። እስከ 1862 ግዢዎች ፈጽሟል። ቀጣይ ላይ completion የሚል አለ። Completion የሚለው ጋር 99.50% ነው።
Completion ማለት ይህ ሰውዬ የእናንተን ዶላር ከእናንተ ለመግዛት ያለው ፍጥነት ነው። Completion ኑ 99.950 ነው። ይህ ማለት ይህ ሰውዬ ፈጣን ክፍያ መፈጸም ይችላል ማለት ነው። ዶላራችሁን ስትሸጡ completion ላይ percent ኡን ማየት አለባችሁ። ዝቅ ያለ completion ካለው ቶሎ ላይገዛችሁ ይችላል። በመቀጠል የ like ምልክት አለ። የ like ምልክቷ ላይ 98.96% ይላል። ይህ ማለት ለሱ ዶላር ሽጠው ምን ያህል ሰዎች ደስተኛ እንደሆኑ የሚገልጽ ነው። 98% የሚሆነው ህዝብ ለዚህ ሰውዬ ዶላር በመሸጡ ደስተኛ ሆኗል ማለት ነው። መጨረሻ ላይ ደግሞ የሰዓት ምልክት አለች። የሰዓት ምልክቷ ላይ 15 minute ይላል። እቺ የሰዓት ምልክት ደግሞ ዶላር ለመሸጥ ስንገባ በጣም ለኛ አስፈላጊ የምትባል ቦታ ናት። ይህ ማለት እዚህ ሰውዬ ጋር ዶላር ለመሸጥ ከፈለጋችሁ በ15 ደቂቃ ውስጥ ብቻ የሸጣችሁለትን ዶላር በፍጥነት ወደ እናንተ ባንክ ሊያስገባ እንደሚችል ነው የምትጠቁመን። ስለዚህ እዚች ጋር የሰዓቷ ምልክት ያለችበት ጋር ከ15 ደቂቃ የበለጠውን ባትመርጡ የተሻለ ነው። መጨረሻ ላይ ያለችው ብር የሚል ነው። ብር የሚል ላይ 118.6 ይላል። ይህ የሚወክለው ይህ ሰውዬ $1 የሚገዛበትን በብር ያስቀመጠው ዋጋ ነው። ስለዚህ እዚህ ሰውዬ ጋር የአንድ ዶላር ዋጋ 118 ብር ከ60 ሳንቲ የኢትዮጵያ ብር ነው። መጨረሻ ላይ ደግሞ crypto amount የምትላለች። Crypto amount የሚለው ጋር 5687 USDT ይላል። ይህ ሰውዬ ከ5000 በላይ ዶላር የመግዛት አቅም አለው ማለት ነው። በመቀጠል የኛ ዋና አስፈላጊ ቦታ አለ። እሱም limit የምትለዋ ናት። እንደምታዩት limit የሚለው ጋር ETB 50 ሺህ እስከ ETB 674,574 ብር ይላል። ይህ ማለት ይህ ሰውዬ መክፈል የሚችለው ትንሹ ብር 50 ሺህ ብር ነው። ስለዚህ እዚህ ሰውዬ ጋር $100 ልሽጥ ብትሉ $100 ወደ 11 ሺህ ብር ነው የሚጠጋው። ስለዚህ ይሄ ሰውዬ $100 አይፈልግም። እዚህ ሰውዬ ጋር መሸጥ የሚፈልጉ ሰዎች ከ500 ዶላር በላይ ለመሸጥ የወሰኑ መሆን አለባቸው። ስለዚህ እኛ $100 ስለሆነ መሸጥ የምንፈልገው ከ100 ዶላር ጀምሮ መግዛት የሚችሉ ሰዎችን ከፍ እያደረግን እናማርጣለን ማለት ነው። እሱን ከማማረጣችን በፊት እዚህ corner ላይ sales ከሚለው አናት CBE የሚል አለ። ተመልካቾቼ፣ እነዚህን ጉዳዮች የማብራራበት ምክንያት ይህ ጉዳይ ከገንዘብ ጋር የተያያዘ ትምህርት ነው። በዛ ላይ Binance እጅግ በጣም sensitive ነው። እነዚህን ጉዳዮች ጠንቅቀን ካላወቅን የኛ ገንዘብ አየር ላይ ሊቀር ይችላል። አየር ላይ ከቀረ በኋላ ደግሞ እንደገና የ Binance support team ን አናግሮ የእኛን ብር ማስመለስ ከወር በላይ ሊፈጅብን ይችላል። ስለዚህ እነዚህን ጥንቃቄዎች መውሰድ ስለሚያስፈልግ የግድ በዚህ ደረጃ ለማብራራት ተገድጃለሁ ማለት ነው። Sales ካለችው በላይ CBE የምትለው ጋር ምን እንደሆነ ላስረዳችሁ። ይህ ማለት እዚህ ሰውዬ ጋር የእናንተን ዶላር መሸጥ ብትፈልጉ ይሄ ሰውዬ ለእናንተ መክፈል የሚችለው በ CBE ብቻ ነው። ስለዚህ የግድ የ CBE account ሊኖራችሁ ይገባል ማለት ነው። እናንተ የ CBE account ከሌላችሁ ሌላ ሰዎችን መምረጥ ትችላላችሁ። እዚህ ጋር በኦሮሚያ ባንክም ሆነ በአቢሲኒያ ባንክ በፈለጋችሁበት የባንክ አማራጭ ለእናንተ ለመክፈል የተቀመጡ ነጋዴዎች አሉ። ስለዚህ ከእናንተ ባንክ ጋር ተመሳሳይ ያለውን scroll እያደረጋችሁ መፈለግ ትችላላችሁ ማለት ነው። እዚህ ጋር ስላለው process ይህንን ሁሉ ካልኳችሁ ይበቃል። ስለዚህ እኛ $100 ስለሆነ መሸጥ የምንፈልገው $100 መግዛት የሚፈልግ ሰው scroll እያደረግን እንፈልጋለን ማለት ነው። ተመልካቾቼ፣ እዚህ ጋር ማስተዋል ያለብን limit ላይ $100 መግዛት የሚፈልግ ሰው ለማግኘት የግድ $100 የሚል ጽሑፍ ማግኘት የለብንም። ምክንያቱም limit የሚለው ጋር በኢትዮጵያ ብር ነው የተቀመጠው። ስለዚህ በኢትዮጵያ ብር ከ10 ሺህ ብር ጀምሮ የሚል scroll እያደረግን እንፈልጋለን። እንግዲህ እዚች ጋር TRO 01 የሚባል ሻጭ ከ10 ሺህ ብር ጀምሮ መክፈል እችላለሁ፣ እኔ ጋር ሽጡ ብሎናል። ስለዚህ የኛ ምርጫ የሚሆነው እሱ ነው። እንደምታዩት እዚህ ጋር ማስተዋል ያለባችሁ የዚህ ሰውዬ user ኡ ላይ አረንጓዴ በርታለች። ይህ ማለት ይሄ ሰውዬ ኦንላይን ነው ማለት ነው። Like chat ላይ እንደምናየው አይነት፣ ቴሌግራም ላይ እንደምናየው አይነት ይሄ ሰውዬ ኦንላይን ላይ መሆኑን የምናረጋግጥበት ነው። ስለዚህ አረንጓዴዋ ስለበራች ኦንላይን ላይ ስለሆነ ለሱ ለመሸጥ እሱ ላይ sell የሚለውን click እናደርጋለን። እንደምታዩት sell የሚለውን ከነካሁት በኋላ በዚህ መልኩ ከፍቶልኛል።
እዚህ ጋር CBE ብሎ የኔን የባንክ account automatically አስገብቶታል። ስለዚህ የእናንተን የባንክ account እዚች ጋር CBE የሚለው ጋር click በማድረግ መምረጥ ትችላላችሁ። እንደምታዩት by default የኔን ስም ከነ አያቴ ከላይ አስገብቶታል። ሌላ account እዚህ ጋር add ማድረግ ትችላላችሁ። P2P ላይ መጠንቀቅ ያለባችሁ ሌላው ጉዳይ የእናንተ Binance verify የተደረገበት ስም የሌላ ሰው ከሆነ በዛ ሰውዬ ስም የተከፈተ የባንክ account ያስፈልጋችኋል። አለበለዚያ የእናንተን የባንክ account ብትጠቀሙ አይከፍላችሁም ወይንም suspend ያደርገዋል። ስለዚህ የእናንተ የ Binance account verify በተደረገበት ስም የባንክ account ሊኖራችሁ ይገባል። እኔ የኔን በራሴ ስም ስለሆነ verify ያደረግኩት እዚህ ጋር የራሴን የንግድ ባንክ account አስገብቻለሁ። ይህንን አስገብተን ከጨረስን በኋላ ከላይ all ብላ ቢጫ የበራችው ጋር USDT ይላል። እሷ ጋር መሸጥ የምንፈልገውን የዶላር መጠን እናስገባለን። እኔ መሸጥ የምፈልገው ሁሉንም ስለሆነ all የሚለውን click አድርገዋለሁ። ሁሉንም መሸጥ የማትፈልጉ ልጆች መሸጥ የምትፈልጉትን የዶላር መጠን መጻፍ ትችላላችሁ። በዚህ መልኩ ተሳክቷል ማለት ነው። ስለዚህ ከታች "You receive ETB 11,546 ብር" ይለኛል። የኔን 100 ዶላር በኢትዮጵያ ብር ወደ 11,546 ብር ነው የሚደርሰኝ። ስለዚህ ይህን ካረጋገጥን በኋላ place order የሚለውን ከታች ያለውን ቀዩን አንድ ጊዜ click እናደርገዋለን። Place order የሚለውን click ካደረግን በኋላ "Waiting for buyer's payment" ይላል። ስለዚህ የእኛን USDT order አድርገን እዚህ ጋር የምናየው ብር እንዲላክልን እዚህ ጋር የ message መጻፊያዋ ጋር click አድርገን እዚህ ጋር የእኛን ዶላር ለሚገዛው ሰውዬ text እናደርግለታለን። እዚህ ጋር text አድርጋችሁ ካላስታውሳችሁት የእናንተን ብር መላክ አይችልም። ስለዚህ ቀለል ያለ text "Hi, hello" ማለት ትችላላችሁ። እኔ hello ብዬ text አደርግለታለሁ። እንደምታዩት እዚህ chat room ላይ hello ብዬ text ልኬለታለሁ። እዚህ ጋር ነው እንግዲህ ሁላችንም የእኛን ብር በሰላም መላኩን የምናረጋግጠው። እንደምታዩት ከላይ CBE ብሎ text ገብቶልኛል። በተሳካ ሁኔታ የኔ 11,546 ብር በዚህ ሰከንድ ውስጥ ተልኮልኛል ማለት ነው። Process ኡ አንድ ደቂቃም አልፈጀብኝም። ይሄ ጥሩ ገዢ ነው። ስለዚህ አንድ ደቂቃ ባልሞላ ጊዜ ውስጥ የኔን ብር ልኮልኛል ማለት ነው። ስለዚህ ብራችን መግባቱን ካረጋገጥን በኋላ back ብለን payment received የሚለውን click እናደርጋለን። እባካችሁ payment received የሚለውን መንካት ያለባችሁ ይሄ የሸጠላችሁ ሰውዬ screenshot ስለላከላችሁ፣ text ስለላከላችሁ ሳይሆን ቀጥታ እናንተ ባንክ ላይ መግባቱን ካረጋገጣችሁ በኋላ ነው። እንደምታዩት የኔ ወደ ባንኬ መግባቱን ስላረጋገጥኩ payment received የሚለውን አንድ ጊዜ click አደርገዋለሁ። እባካችሁ እዚህ ጋር ሽጫለሁ ብላችሁ ሮጣችሁ ለመውጣት አትፍጠኑ። ሁሉንም process ማካሄድ አለባችሁ። Payment received የሚለውን ከነካን በኋላ ገንዘባችንን መቀበላችንን ለማረጋገጥ ሁለተኛው ላይ ያለውን "I have verified" እያለ የሚቀጥለውን ቦታ click እናደርገዋለን። እሱን click ካደረግነው በኋላ confirm release የሚለውን አንድ ጊዜ click እናደርገዋለን። Confirm release የሚለውን click ካደረግን በኋላ እንደምታዩት በዚህ መልኩ authenticator ጠይቆኛል። እኔ የኔን የምጠቀመው በ Google Authenticator ስለሆነ በሱ ነው verify የማደርገው። በአሻራ የምትጠቀሙ ልጆች አሻራ ማስገባት ትችላላችሁ። የኔ ምርጫ አሻራ ሳይሆን Google Authenticator ነው። ስለዚህ ከ Google Authenticator ሄጄ password አስገባለሁ። ከ Google Authenticator ያመጣሁትን password copy አድርጌ እዚህ ጋር paste ካልኩት በኋላ እንደምታዩት automatically አርሞልኛል። 11,546 ብር በዚህ መልኩ ደርሶኛል ማለት ነው። የኔን ዶላር ሽጫለሁ። ስለዚህ ዶላሩን የገዛኝ ሰውዬ ክፍያውን የፈጸመልኝ በፈጣን ሰዓት ስለሆነ positive የሚለውን መርጥለታለሁ፣ like አደርግለታለሁ። ከዛ ከነዚህ text ኦች ውስጥ fast transaction የሚለውን፣ ፈጣን ስለሆነ fast transaction የሚለውን መርጥለታለሁ። በመጨረሻም ከታች ቢጫዋ ጋር leave comments የምትለው ጋር እሷን ቢጫዋን click አደርጋታለሁ። በዚህ መልኩ P2P ላይ በተሳካ ሁኔታ የኛን ዶላር መሸጥ እንደምንችል አይተናል ማለት ነው። ዶላር የመሸጥ ፍላጎት ያላችሁ ልጆች screen ኑ ላይ በምታዩት የቴሌግራም address ልታናገሩኝ ትችላላችሁ። በዚህ ቪዲዮ እንደተጠቀማችሁ ተስፋ አድርጋለሁ። ለቻናላችን አዲስ የሆናችሁ ሰዎች በድጋሚ ይህንን channel subscribe ማድረግ አይረሳ። የዛሬውም በዚህ አበቃን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልን።